ኢህአዴግም ከዚህ በፊት ሀገሪቱን ሲመራ የኢትዮጵያ አሳቢ ነው። ሀገሪቱን ካልመራ ግን ትግራዋይ ብቻ ነው። ኦሮሞም ሀገሩን ሲመራ ኢትዮጵያዊ ነኝ ይልና ለኢትዮጵያ ይቆረቆራል። ገብቶሃል? ልክ ከስልጣን ውጭ ከሆነ፣ ኢትዮጵያን ማይመሩ ከሆነ ግን ምንድን ይሆናሉ? ኦሮሞ ብቻ ነን ይለዋል። ስለ ኦሮሞ ብቻ ነው የምናስብ ይለዋል። አማራ ቢመራም ባይመራም እንደዛ ብሎ አያስብም። ምልህ ምንድነው? አሁን ቅድም ስለመከፋፈሉ ስታወራኝ ነበር። የተከፋፈለ የሚመስልህ አማራ ሁነው ብሔርን የማይፈልጉ የአማራ ተወላጆች አሉ። አማራ በብሔርተኝነት እንዲያምን የማይፈልጉ ሰዎች፣ አካላት የአማራ ተወላጅ አሉ። አማራው የአማራ ብሔርተኛ እነሱን አልነካቸውም። ዋና እንቅፋቱ ለመከፋፈል ምናምን የምትለው ደግሞ ምንድን ነው? ጎጃም፣ ጎንደር፣ ወሎ ምናምን ብለው ያስፋፉት እነሱ ናቸው። ለምንድን ነው እንደዛ ያስፋፉት? አማራ ብለው ከቆሙ ሁሉም ትግራዩም ቆሟል፣ ኦሮሞውም ቆሟል። አማራ ደግሞ ልክ እንደዛ ብሎ ከቆመ ኢትዮጵያ ትበተንብናለች ብሎ ጭንቅላታቸው ያምናል። በእነሱ ሂሳብ so አማራ ናቸው፣ ግን በአማራነት በአማራ ብሔርተኝነት already እንትን አያደርጉም፣ አያምኑም። አማራ እንድትል አይፈልጉም። ለምሳሌ ፋሲልን ታስታውሳለህ? አሁን ባለፈው የተነሳ አጀንዳ ያነሳ ነው አጀንዳ ነበር። ምሳሌ ነው የምነግርህ። ፋሲል ደሞዝ ከድሮ ጀምሮ አማራነትን እየሰበከ የመጣ፣ በቃ የእሱን አርአያ ተከትለን ነው የመጣን እኛ። አማራን ችግር እየተናገረን የመጣ ፋሲልን የኢትዮጵያ ፌዴሬሽን አሜሪካ ያለው ምንድን ነው ያሉት? ምንድን ነው ያሉት? አይ አንተ አማራ አማራ ስለምትል አንፈልግም፣ አትሰራም አሉት። አማራ አማራ የማይሉ ግን በነፃነት ነው የሚሰሩ።
እሺ፣ አንድ ጥያቄ፣ እሺ ቆይ እዚህ ጋር
ያንን ያደረጉት አማራዎች ናቸው።
አንዴ አንዴ ወንዴ ቆይ፣ ማለት ይሄኛውን እንትን ይሄኛውን progressive ስለማውቀው አንዴ በዚሁ ጥያቄ እንትን ልውሰድህና ከዛ ይሄ መልሰልኝ እንድታልፍ ነው። ማሪ ደገፋው ምንድን ነው? ምንድን ነው?
አማራ ነው።
ስለዚህ አሁን ታዲያ ወዴት ነው ነገሩን የወሰዳችሁ?
ወዴት ማለት?
ማለት ፋሲል ደሞዝም አማራ ነው፣ ማሪም አማራ ነው። ማሪ ሰርቷል ስራው ላይ፣ ፋሲል አልሰራም። እስቲ አንተ በጨዋ እስቲ ማለት እንትኑን እስቲ አብራራልኝ ማለት ለእኔ ማለት።
ያው ሁለቶችም የአማራ አርቲስቶች ናቸው።
እሺ።
እንደነ ይሁኔ በላይ፣ እንደነ መሀሪ፣ ልክ እንደ ሌሎች ቢሆን ኑሮ አይገፉትም ነበር። ለምንድን ነው? ከመጀመ አሁን ፋሲል ማንንም ፈርቶ አይደለም። ድሮም በወያኔ ሰዓትም ማንንም አልፈራም። አሁንም ሊፈራ አይችልም። በቃ አማራ ነኝ ብሎ ቀጥ ብሎ የሚቆም ሰው ነው። So ያን ምልህ አንዳንድ ሰው ለዘብ አድርጎ የሚይዝ አለ፣ ግን አማራ ነው፣ የአማራ ብሔርተኝነትን ያምናል ምናምን ለዘብተኛ አለ። አንዳንድ ሰው ደግሞ ጠንክሮ በቃ just የአማራነቱን ጠንክሮ የሚያቀነቅን አካል አለ።
እኔ እኮ አሁን ጥያቄ ነው የጠየቅኩህ። ምክንያቱም ምን መሰለህ፣ እኔ አሁን ፋሲልንም እቀርበዋለሁ፣ በደንብ አውቀዋለሁ፣ አብሬ ሰርቻለሁ፣ ማሪንም አውቀዋለሁ። ግን ምክንያቱም እንደ ማለት ይሄ ሚዲያ ላይ እንደተጫው ደግሞ አንተም ደግሞ እስቲ የራስህን መስማት ስለፈለግክ ነው። Of course በቃ ሰምቻለሁ እንጂ አሁን እኔ አሁን እንደዚህ አስተያየት ምናምን ልሰጥ ፈልጌ አይደለም። በዚህ ላይ አስተያየት መስጠትም አልፈልግም፣ ማውራትም አልፈልግም። ግን የተወራው ነገር ምን መሰለህ፣ ፋሲልም ጎንደሬ ነው፣ ማሪም ጎንደሬ ነው እና ምንድን ነው የሚለውን ነገር ነው መስማት የፈለግኩት። ገብቶሃል አይደል?
አሁን ለምሳሌ እንትና ኤፍሬም አማራ ነው አይደል? ታውቃለህ? ኤፍሬም ታምሩ አማራ ነው አይደል? ታውቃለህ?
ጎጃም ነው።
No፣ ቆይ አሁን አማራ ነው። ቆይ አማራ ነው
እኮ ለዛውም የተወለደው ጎጃም ነው።
እሱን ተወውና አማራ ነው፣ ግን ፖለቲካው ላይ አይሳተፍም።
አይሳተፍም፣
አይቃወምምም፣ አይደግፍምም። ዝም ነው የሚለው። ግን አማራ ነው። ፋሲል ደሞዝንና ኤፍሬምን ብታቀርባቸው እኩል ሊሆኑ አይችሉም በአማራ ጉዳይ። Because የሚመቻቸው ማን ነው? ለእነዚህ ቅድም ላልኩ አካላት አማራ ጠንክሮ እንዲወጣ ለማይፈልጉ፣ አማራንን የሚሉ፣ አማራን ግን የሚጠሉ፣ አምርረው ይጠላሉ። By the way አማራ ስትካልክ ቢችሉ ቢያገኙ ቢገሉ ሁሉ ደስ ይላቸዋል። እነዛ ሰዎች አማራ ሆነው ነው የምነግርህ።
ይሄ የሌላውን የኦሮሞና የትግሬን ብሔርተኛ አያሳድዱ። መጀመሪያ የሚያሳድዱ አንተን ነው። ለምን? አማራ ብለህ እንድትቆም ስለማይፈልጉ። So የሚያሳድዱት ብዙ ጊዜ ሰውየውን
ወንድ አንድ ጥያቄ ልጠይቅህ። ፀሐዬ ዮሐንስን ታውቀዋለህ አይደል?
አዎ።
ምንድን ነው እሱ?
ፀሐዬ ዮሐንስ ኢትዮጵያዊ ነው።
እንዴ ብሔሩ?
ብሔሩን አሩ ነው፣ እኔ በደንብ አላውቅም፣ ግን ያው እንደ ኢትዮጵያ ሲናገር ነው የማውቀው እኔ።
ትግራዋይ ነው። አየዋል። አንድ ቀን ግን እንደዚህ አሁን እኔ እንዲህ ነኝ፣ እኔ ምንድን ነኝ ምናምን ብሎ ምናምን አይተው ታውቃለህ?
ሰምቼው አላውቅም።
እንደዚህ ነው። ገብቶሃል አይደል? ይኸውልህ አንዳንድ ሰዎች ምን መሰለህ፣ ይሄ ብሔር ላይ እንደዚህ ስክት ማለት፣ ስለ ብሔር ማውራት ምናምን የማይፈልጓል። ፀሐዬ ዮሐንስ በእናቱም ትግሬ ነው፣ በአባቱም ትግሬ ነው። ድፍን እንትን ጃን ሜዳ ሰፈሮች ሰዎች ያውቃሉ።
By the way ጆን።
ቆይ ልንገርህ፣ መልዕክቴን ልንገርህ እና ከዛ እንትን ትላለህ። አንዳንድ ሰው ይሄ ብሔር እንደዚህ አስመልክቶ የሆነ ነገር ውስጥ ነኝ፣ እንደዚህ ነኝ ምናምን ማውራት አይፈልጉም። ፀሐዬ ዮሐንስ እግዚአብሔር ዘፈኑን ነው የምታውቀው እንጂ ትግራዋይ ይሁን ምን ይሁን አታውቅም። ግን ትግራዋይ ነው። ገብቶሃል አይደል? እኔ ልነግርህ የፈለግኩት አንዳንድ ሰዎች ማለት ነው አሁን ማሪ ምን ያርግ ምን ያርግ አታውቅም። This is ጎንደር በጣም በቃ ግጣም አለኝ ብሎ ያወራ ሰው ነው። አላ እኔ ፋሲልን በጣም እወደዋለሁ። ፋሲል የራሱ የሆነ በቃ የተበደለው የተጨቆነው ምናምን እንትን አለ። ግን አንዳንዴ ማሪም ደግሞ የራሱ እንትን ነው። ገብቶሃል አይደል? ማሪን ደግሞ እኔ እንትን እንዲል አልፈልግም። ገብቶሃል አይደል?
ምንድን አልሆነ መሀሪ?
ለምሳሌ አሁን ፋሲል በደንብ እንትን በቃ ፋሲል ተበድያለሁ ምናምን በቃ ተበድሏል ፋሲል።
መሀሪ እኮ ምንም ያደረገው ነገር የለም። ምን አደረገ? ምንም አላደረገም። በቃ አማራ ነው። ስለ አማራ እየዘፈነ ሰው ነው። ስለ አማራ የሰራ ሰው ነው። አለቀ። ምንድን ነው?
ፋሲልስ ታዲያ ምን ሆነ?
እ?
ፋሲልስ ምን አደረገ?
ፋሲልን ስለገፉት ነው። አማራ ትላለህ ብለው ገፉት።
እንዴ እኮ ፋሲልን ገፉት። ግን አሁን ደግሞ መሀሪንም ደግሞ ማክበር አለበት ወንድዬ።
መሀሪን እናከብረዋለን፣ እንወደዋለን።
That's it፣ ይሄንን ነው እኔ የምፈልገው ከአንተ።
እና ማን ጠልቶት ነው?
ወንዴ እ
ማን ጠላው?
No አይደለም። እዛ ጋር አሁን ጎንደር ምናምን አልተባለም ምናምን የሚለውን ነገር እኔ እንትን የሚለውን አልፈለግኩትም ነው የምነግርህ።
አልገባኝም። እኔ አሁን ያልከው የምትለው ነገር አሁን ይሄኛው ነገር ምንም ሊገባኝ አልቻለም። በዛው
እየነገርኩ ያለሁት ምን መሰለህ፣ አሁን ፋሲል በአማራነቴ የተበደልኩ ምናምን ነው ያለው አይደል?
በደሉት። እሱ ስላለ ሳይሆን በደሉት እነሱ። አማራ አማራ የሚል ዘፋኝ አንድ ያ ያሬድ የሚባል እሱ ነው። Normally ለአማራን ዋጋ እንዳስከፈለ ዋጋ መክፈሉ አይቀርም እሱ።
እኔ ደግሞ ምን እንደሆነ ታውቃለህ፣ በቃ ይሄ እንትኑን ሳይሆን በቃ ፋሲል በራሱ ተበድሏል በቃ የሚለውን ነው እንጂ ይሄ በቃ አማራ ምናምን
አንተ የመሰለ I think አንተ የመሰለ ፋሲል የተበደለ አይደለ? አማራን የተበደለ አማራ ስላ ባይል ኑሮ
በቃ እንደዛ ካልክ
አዳምጠኛ፣ ፋሲል አማራ ባይል ኑሮ አክብረው ልክ እንደ ሌሎች ዘፋኞች አክብረው
በቃ ፋሲል ተበድሏል። በቃ አለቀ፣ ውሰደው። እኔ ደግሞ ምን እንደሆነ ታውቃለህ የመሰለኝ በቃ እንትና ማለት ይሄ መሀሪ እግዚአብሔር ግጠም አለኝ ምናምን ምናምን ሲል እግዚአብሔር በዛ ነው የወሰድኩት ታውቃለህ።
አይ ነው መሀሪ።
መሀሪ ኧረ በኢየሱስ በቃ የአማራው ስትወስዳቸው ይሄ ዳኛው አለ ምናምን ምናምን በቃ ስትወስዳቸው ጀግና ጀግና ስላሉ እንደዚህ በቃ አማራ የሚለው ተበድሏል በቃ የሆነ ነገር ብትወስደው ደስ ይለኛል።
የፋሲል ጉዳይ።
Understand አድርገኛል አይደል?
ያው በደንብ አላረኩም፣ ግን ወይችን እንደዛ እነሱ ጋር ነው እንጂ ከብሔር ጋር አይደለም።
ቆይ ቅድም ይኸውልህ የጠየቅኩህን አልመለስክልኝም። እኔ አሁን አማራ አንድ እንዲሆን አሁን እኔ አሁን ላይ wish ማድረገው እንደው ታውቃለህ፣ ሰልፍ እንዲወጣ አሁን ገብቶ አሁን ትክክለኛውን አውራኝ ካልከኝ የሆነ እንደ scroll ሳደርግ አንተ ጎጠኛ ጎጃም ምናምን ከዛ እዛ ጎንደር ምናምን እንዲባባል አልፈልግም። እንደ ሰው የሚያደርጉት everybody።
እውነቱን ነው የምነግርህ።
ያው ሁሉም አማርኛ አንተ ትችል የለ?
የፈለገ ቢጠላኝ እ?
አሁን አንተ በና
ቆይ አድምጠኝና ልንገርህ።
No, አይ ገባኝ። ግን በብሔርህ አሁን በእናት በአባቴ የተለያየ ብሔር አለብህ። ለምሳሌ አማርኛ ታወራለህ። አዳምጠኝ ቆይ አንዴ አንዴ በደንብ እንድትሰማ ከዛ ትናገራለህ። 1 second ስጠኝ።
እሺ።
አንተ ልክ እንዳንተ ሌላውም አሁን maybe አሁን አንተ ፖለቲካ ላይ involve የምታደርግ ልጅ አይደለህም።
አይደለም እኮ፣ ለዛ እኮ ነው አስፈቅጄ ነው ቅድም የጠየቀው አይደል? ወንዴ እንደፈለገን እንዳወራ ትፈቅድልኛለህ ስልህ እኮ አይደለም ምን መሰለህ፣ ሲቀርጹት ሌላ ነገር እንዳያስመስሉት ወንዴ ከአንተ ጋር ትፈቅድልኛለህ ላውራ ስልህ yes ብለኝ ነው ያወራ ነው።
ግን ደግሞ ያ ስማኝ አንዴ። Yeah፣ እኔም እኮ example እንድትረዳኝ እኮ ነው የምነግርህ።
አይ no፣ ምን መሰለህ፣ ሲቀርጹ ሌላ ነገር እንትን እንዳይለው ብዬ ነው።
አይ ምን ይመጣልኝ? ምን ያመጣል?
ምንም እኮ አይመጣም፣ ግን ሌላ ነገር እኔ እንዳያስጠሉኝ ብዬ ነው።
አይ no፣ ችግር የለም። ያ no፣ እንደዛ አይደለም። አሁን አንተን የሚመስል ልክ እንዳንተ ከተለያየ ብሔር የተወለደ ነገር ግን ፖለቲካ ላይ involve የሚያደርግ ሰው አለ። አንተ ፖለቲካ ላይ involve አታደርግም። ግን ልክ እንዳንተ example ከሌላ ብሔር ተወልዶ አማርኛ ይናገራል። ገብቶሃል አይደል? ፖለቲካ ላይ involve ያደርጋል። አንተ ፖለቲካ ላይ involve ስለማታደርግ ነው። የሚያደርጉ ሰዎች አሉ። እነዛ ሰዎች ስራቸው አማራን መከፋፈል ነው። ለምንድን ነው? ወይ ከሁለት ስለተወለዱ ይሄ ብሔር ብሔር የሚለው ነገር ችግር ያመጣልና በኢትዮጵያዊነት ብቻ ማመን አለብን ብሎ ጭንቅላታቸው ያምናል። ገብቶሃል አይደል? So የእነሱ ስራ ምን ይሆናል? የአማራን አንድነት ሳይሆን የሚፈልጉ የአማራን መከፋፈል ነው የሚፈልጉ። Because አማራ ብሎ ከቆመ እነሱን ይነካቸዋል። አንድ ያ ነው። ከዛ ውጭ ደግሞ በእናታቸውም በአባታቸውም አማራ የሆኑና ግን የአማራ ብሔርተኝነት ጠንክሮ እንዳይወጣ የሚፈልጉ በኢትዮጵያዊነት ብቻ የሚያምኑ አማራዎች አሉ። እነዚህ ማለት ለረጅም ጊዜ ይሄ like ድሮ ኢህአፓ፣ ኢሰፓ ገለመሌ የነበሩ የድሮውን like በአንድነት የሚያምኑ አካላት ሁነው፣ ገብቶሃል። ግን ሁልጊዜ የሚታገሉ ማንን ነው? የአማራውን ፖለቲካ ብቻ ነው። የኦሮሞውንና የትግሬን ፖለቲካ ማሸነፍ አይችሉም። Already ተሸንፈዋል። በእነሱ ብሔርተኞች አሸንፈዋቸዋል። እነሱም ማሸነፍ ስላልቻሉ ሁሌ የሚታገሉት አማራውን ነው። So እነዛ ሰዎች ናቸው አማራውን አሁን አንተ ያልከውን ጎጃም፣ ጎንደር ምናምን ብለው እንዲወራ የሚያደርጉ፣ አማራው እንዲከፋፈል የሚያደርጉ እነሱ ናቸው እንጂ አማራ ብሎ ብቻ ብሎ እንዲሆን የሚፈልግ ሰው እንደዛ አይነት ነገር አይከፋፍልም። ግን አማርኛ ይናገራሉ። ከተለያየ ብሔር ነው የተወለዱ ናቸው። በእናት አባታቸው ፖለቲካው ላይ involve ያደርጋሉ። እነዚህ አካላት አማራው ትግል ላይ ገብተው አማርኛ ስለሚናገሩ አማራንን ብለው ገብተው ይሄንን ስራ ነው የሚሰሩ። ምንም አይፈጥሩም። አዎ ምንም አይፈጥሩም። የሚያመጡት ነገር የለም። ገብቶሃል? ያን ያህል ያው ምልህ የተወሰነ ጓገጭ ሊፈጥሩ ይችላሉ፣ ግን ምንም የሚያደርጉት ነገር የለም።
እሺ፣ አንድ ጥያቄ ልጠይቅ። አሁን የትግራይ ፖለቲካ ስትወስደው ማለት ነው የተወሰነ ሰው ነው አክቲቪስት የምታውቀው አይደል? ከዛ ውጪ ደጋፊ ነው። But ሰላማዊ ሰልፍ ብትሄድ፣ የሆነ እርዳታ ብትሄድ ምናምን everybody ሲያትል ላይ ማለት ነው መንገድ አዘግቶ ምናምን የምታውቀው ሰላማዊ ሰልፍ የሚወጣው ህብረተሰቡ ነው። አክቲቪስት የምታውቀው አንድ ሁለት ሶስት የበለጠ አታውቅም። አሁን በአማራ ማህበረሰብ ስትመጣ ማለት ነው እያንዳንዱ people አክቲቪስት ነው። እኔ አሁን ይሄ ማን ነው ብትለኝ ምናምን በቃ በዚህ ብትሄድ፣ በሱዳን ብትሄድ፣ በደቡብ ብትሄድ፣ በዱባይ ብትሄድ፣ በ Europe ብትሄድ እያንዳንዱ አክቲቪስት ነው። ከአማራው ከየት ከየት እንደመጣ አታውቀው። ሁሉም አክቲቪስት ነው። ቆይ ልጨርስልህ። ሁሉም ተከራካሪ ነው። የሆነ scroll ስታደርግ የሆነ ሰው ዘመነ ካሴን ይጠላል፣ የሆነ ሰው ከበደን ይጠላል፣ የሆነ ሰው እንደ እኔ ስማቸውን ራሱ የሚጠሉት ማቃቸው ብዙ ሰዎች አሉ። አሁን ቅድም አንተ እንዳልከኝ ወይ ከ somebody ከእንትና የተወለደ ወይ ደግሞ ቅድም ላነሳልህ ፈልጌ እንትን interrupt ስላረከኝ የቀረ ነው። እያንዳንዱ እንዴት መጠቀም እንዳለበት የሚያውቀው ብዙ ነገር አለ። እና አሁን ላይ በቃ በአማራ አክቲቪስት በጣም ብዙ አለ። ከዱባይ አለ፣ ከኤሮፓ አለ፣ ከአሜሪካ አለ፣ ከቡሩንዲ አለ። በጣም ከማታውቀው ምነግርህ ማለት ነው። ብዙ አለ። የሆነ scroll ስታደርግ ብዙ አክቲቪስት ነው የሚሆነው። ያን ነገር እንዴት ነው ወደ አንድ ነገር ተጣርቶ አማራን ወደ አንድ ነገር ሰብስቦ እንዲጠቅም የሚደረግ ነገር የሚመጣው?
I think አሁን አንተ
አልጨረስኩም፣ አልጨረስኩም፣ አልጨረስኩም። አንድ ስማኝና ከዛ አንድ ደቂቃ ነው የማወራው። የተወሰነ ነገር ተጣርቶ አማራ የሆነ ሰላማዊ ሰልፍ ትዊተር ላይ የሆነ ነገር ሲጻፍ በቃ support የሚደረግበት ምናምን እንዴት ነው የሚመጣው? አክቲቪስቱ ይሄ አሁን የሆነ እንትን ስታደርግ እኮ ገብቶ ይሄ በቃ ወሬ ምናምን ሳይሆን የተወሰነ አክቲቪስት የተወሰነ ነገር የሚያወራ everybody ተጠቅልሎ support የሚያደርግ ሰላማዊ ሰልፍ እኔ አይቼ አላውቅም። አሁን በአማራ ሰላማዊ ሰልፍ ተደርጎ የሆነ ነገር በቃ ህብረተሰብ እንደዚህ እንዳይል እንጂ አሁን እኔ የማውቀው everybody ምናምን ገብቶ
እያብራራ ነው ወይ ጥያቄ አድርገው ወይ በደንብ አብራራልኝ። Otherwise ግን ጥያቄ አድርገው።
አዳምጠኛ እኮ እንዴ ስታወራ አላዳምጥ። እኔ እኮ አሁን እኮ የሚጠቅመውን እኮ ለሚጠቅመን እኮ ነው እያወራሁ ያለው እንጂ።
አይ እኔ የምልህ ለምንድን ነው ወይ እንዲህ የሚሆን ከሆነ
እኮ እሺ፣ ለምንድን ነው የሚሆነው ነው? ለምንድን ነው በቃ አክቲቪስት የበዛው? እሺ ባጭሩ።
Yeah, okay፣ እሺ፣ ልመልስ። የትግራይ ከ3 ሚሊዮን እስከ 5 ሚሊዮን ነው የትግራይ ማህበረሰብ። አዳምጠኝ። የአማራ ማህበረሰብ ምን ያህል እንደሆነ ታውቀዋለህ። አንደኛ ይህንን ማወቅ አለብህ።
ግን አሁን እሺ ቆይ ቆይ፣ ሁሉም ሰው አሁን እኮ ነው የምን መሰለህ፣ አሁን እኮ ስለተቆረቆርኩ እኮ ነው የማወራው እንጂ እኔ እኮ አያገባኝም እኮ።
መመለስ ስጀምር ስማኝና ከዛ በኋላ
ይህንንም ግን አውራኝ። ለምንድን ነው everybody አክቲቪስት የሚሆነው? ይህንንም እስቲ እንትን በል፣ ይህንን መልስ።
መናገር ስጀምር ማለት ትግባ። እንደዛ ከሆነ
እሺ፣ አልገባ አልገባ። ቆይ ይህንን መልስልኝ። ለምንድን ነው ብዙ ህብረተሰብ አክቲቪስት የሆነው? ይህም ብቻ መልስ። አሁን አንተ የምትመልስልኝ ራሱ ያስታውቃል። የሆነ የእንትን ነው፣ እኔ አይደለም ኪድዬ ነው የምነግርህ። ይኸው ማምላክን እኔ ስለተቆረቆርኩ ነው የምነግርህ። ባርኮን ይሙት ነው የምነግርህ። የብዛት ነው፣ ማርያምን ነው የምነግርህ። በቃ ማለት እንዲሆንለት ስለምፈልግ እንጂ የፖለቲካ አጀንዳ ይዤ ምናምን አይደለም። በዛ አትውሰደው። ኪድዬን ነው የምነግርህ። የምትመልስልኝ ይመስላል፣ ግን አሁን እየመለስክ ካለው ለእኔ ትክክል አይደለም።
Okay፣ እኔ ቆይ I think example ልስጥህና በደንብ
መጥፋት አለበት የተወሰነ ሰው። እኔ አሁን ምነግርህ ምንድነው ታውቃለህ? የተወሰነ ሰው ሰላማዊ ሰልፍ የሚወጣ የተወሰነ ሰው፣ አሁን እኔ everybody መጥቶ የሆነ ቤት ስትከፍት ምናምን እንደዚህ የሚከራከር አይደለም።
እስኪ አንተ መልስልኝ። አሜሪካ ነው የምትኖር አንተ አይደል? የኦሮሞ ፌዴሬሽን፣ የትግራይ ፌዴሬሽን አለ?
እኔ አላውቅም።
በልቶ በቃ ወይ ከ information ሩቅ ነህ አንተ።
እኔ አላውቅም። እኔ አሁን የኳሱ ስንዴ እኮ ነገር እኮ ሩቅ ሆንኩኝ እኮ እንደዛ ብለህ ንገረኝ። እኔ አሁን የኢትዮጵያ ኳስ ብዬ ነው የሚሄደው።
ለምሳሌ የኳሱን ተወው፣ የኳሱን ተወው። አሁን ሲኖዶስ የትግራይ ሲኖዶስ ከፍተዋል። የራሳቸውን ሲኖዶስ አቋቁመዋል። ኦሮሞያ የራሳቸውን ሲኖዶስ አቋቁመዋል። አዳምጠኝ አሁን ይሄን አማራ ግን አላደረገም። አሁን ቅድም ስለ ፌዴሬሽን ነገርኩ። አሜሪካ ስላለ ፌዴሬሽን even አገር ቤት
አሜሪካ ስላለ ፌዴሬሽን አሁን ማለት
አሁን ይሄኛው የሲኖዶስ ደግሞ የምነግርህ አገር ቤት የኦሮሚያ ሲኖዶስ፣ የትግራይ ሲኖዶስ አለ።
አላውቅም።
አለ፣ እኔ አውቃለሁ።
Okay፣ እኔ ማላውቀውን አላውቅም ብዬ እንትና
ያውቃሉ። ከአንተም ከእኔም ጋር የሚሰሙት ያውቃሉ ብዙዎች።
እሱ የራሳቸው። እኔ እኮ ምን መሰለህ፣ እኔ ምጠይቅ አንተን ነው፣ ከአንተ ጋር ነው የማወራው እንጂ ስለዚህ እኮ አይደለም። እኔ አሁን እዚህ ሀገር ኳሱ ላይ ስሄድ የአማራ የምናምን ብዬ አይደለም የምሄደው።
ፍላጎትህ ምንድን ነው ያንተ?
ኢትዮጵያዊ ነው።
አዎ፣ ግን ምንድን ነው ብሔርህ? የቤተሰቦች የብሔር ግን የተለያየ ነው። አማራ አይደለም።
የተለያየ ነው። አዎ።
ግን አማርኛ ስለምታወራ አንተ ፖለቲካ ላይ involve ስለማታደርግ ነው ብያለሁ። ፖለቲካ ላይ involve የሚያደርጉ
እኔ እኮ ደግሜ የምነግርህ ማለት ነው። እኔ አሁን እዚህ ሀገር ማለት ነው አሁን እቺ ነው እቺ ቲክቶክ ከተጀመረች ነው እንጂ እኔ አሁን ስወለድም ምንም ስልም አማራ እንደሆንኩ ነበር የማውቀው። ምክንያቱም ለመሰለህ፣ ቆይ ልነግርህ እኮ ነው። አንዴ ወንዴ ስማኝ። እኔ አሁን ያደግኩበት አሁን somebody መጥቶ ኣብዚ ቁልጭ ምናምን ትግርኛ ቢለኝ ወፍ የለም ወይ ደግሞ akkam bultanii ምናምን ቢለኝ ምንም የለው። እኔ ማውቀው አማርኛ ነው። Somebody መጥቶ በሆነ ነገር ትግሬ መጥቶ የሆነ ነገር ቢለኝ አላውቅም። ኦሮሞ መጥቶ የሆነ እኔ የማውቀው አማርኛ ነው። እኔ ያደግኩት በአማርኛ ነው። አሁን አንተ መጥተህ አሁን እኔ መጥቼ እናቴ ትግሬ ነች አባቴ ኦሮሞ ነች ብዬ እንትን ስላልኩ ጀጅ ልታረገኝ አትችልም።
ጀጅ እያልኩ አይደለም።
አልከኝ ያልኩ አይደለም እኮ፣ ልነግርህ እኮ ነው። አሁን ምሳሌውን ነው የምነግርህ። እኔ ያደግኩበት አማርኛ ነው። ብትጠይቀኝ ማለት ነው አሁን ላይ ነው በቃ ይህ ቲክቶክ ላይ መጥቶ እንጂ እኔ አማራ እንደሆንኩ ነው የማውቀው። ቁጭ ብዬ ከልጆቼ እናት ጋር ቁጭ ብዬ አማራ ነኝ ብዬ እራሱ አውርቼ አውቃለሁ። ከዚህ በፊት ማለት የዛሬ 4-5 ዓመት በፊት ማለት ነው። ያደግኩበትም አውቀው። ምክንያቱም ትግርኛ አላውቅም፣ ኦሮምኛ አላውቅም። እኔ የማውቀው አማርኛ ነው።
አንድ ደቂቃ፣ አንድ ደቂቃ ስማኝ። አንድ ጆኒ፣ ልክ እንዳንተ አይነት ሰው ጋር እኔ አሁን አማራ አማራ እላለሁ ወይ የሆነ ኦሮሞ መጥቶ ኦሮሞ ኦሮሞ ቢል፣ ትግሬ ትግሬ ቢል፣ አንዱ ደግሞ መጥቶ አንተን አይመችህም። የሚመችህ ኢትዮጵያ ኢትዮጵያ የሚል አካል ነው የሚመችህ። አሁን ከፖለቲካ ወጣ ከምንም ከምንም በ normal እንኳን ዝም ብለህ ደስ የሚልህ አንተ ያ ነው። ለምን ያለበት ሁኔታ ነው። አሁን አንተ ጋር ምንም አይነት እንትን የለኝ። አንተ የፖለቲካ interest የለህም። የፖለቲካ interest ያላቸው ልክ እንደ አንተ አይነት የሆኑ ሰዎች በአማራ ትግል ገብተው አማርኛ ስለሚያወሩ አማራውን እየከፋፈሉ ያለ ጎንደር፣ ጎጃም፣ ወሎ፣ ሸዋ እያሉ የሚንቀሳቀስ ውስጥ የገቡ ልክ አሁን አንተ በትክክል ኢትዮጵያን ትወዳለህ። ከኢትዮጵያ ጋር ችግር የለብህም። አማራ ቢገፋ አትፈልግም። ትግራይም ቢገፋ ኦሮሞም ቢገፋ አትፈልግም። አንተ እንደዚህ አይነት ሰዎች አሁን እኔ ያለ አማራው እኔ ችግር የለብኝም። እንደዚህ አይነት ሰዎች ጋር ችግሬ ምንድን ነው? አማራ ብለው የሚገሉ ፖለቲከኞች አሉ። አማራን እያስጨፈጨፉት ያሉ እስከዛሬ ድረስ ገብቶሃል አይደል? እነሱን ልታገል አዎ አማራ ነኝ ብለን ስንወጣ ለምንድን ነው አማራ አማራ አትሉ ይላል። እኔ ደግሞ እኛን ከመታገላችሁ በፊት ለምንድን ነው መጀመሪያ አማራ አማራ ተብሎ ሰው ሲገደል ለምን ያላስቆማችሁ? ገብቶሃል አይደል? ወይ አማራ አማራ ብለው ሰው ሲገሉ እረፉ ብለው አላስቆማቸውም። እኔ አማራው ተነስቼ አማራ አማራ ብላችሁ ለምን ትገላላችሁ? አዎ አማራ ነኝ ብዬ ስወጣ
አይደለም። ቆይ ቆይ፣ እንደዚህ ስትወስደው ወንዴ ደስ ይለኛል። እኔ እያልኩ ያለሁትኝ ብዙ ቁጭ ብለው አማራ ውስጥ ሆነው ማለት ነው እንደዚህ እየተከፋፈሉ ማለት ነው ወይ ላታይ ትችላለህ። ኢትዮጵያ ማለት ነው አሁን ትግራይም ተገነጠለች፣ ወደ ኦሮሞም ምናምን ሊገነጠል ይችላል። ያለ አማራ ኢትዮጵያ የሚባለው ብሔረሰብ ቢገነጠል ኢትዮጵያዊነት የሚኖር ይመስላል?
ይኸው እኔ እያልኩ ያለው አንድ ብሔር ኢትዮጵያ ውስጥ ከተገነጠለ
አሁን ጥያቄ ነው የጠየቅኩ፣ yes or
እንደዛ የሚባል ጥያቄ የለም እኮ። መገንጠል ዓላማ የለ ኑሮት አያውቅም። እኔ ሰምቼ አላውቅም። የመገንጠል ሀሳብ ኑሮት
እኮ ወይ ለምንድን ነው አሁን ብሔርተኝነት አሁን አማራ ለምንድን ነው ታዲያ ብሔርተኛ? እኔ አሁን ብሔርተኝነት
አዎ የሆነ ለምን አማራ ይላል ነው። አማራ ብለው ስለገደሉን አዎ አማራ ነን እያልኩ ነው። እኔ ደግሞ አማራ
No, እኔ ደግሞ ማስበው ምን ታውቃለህ? አሁን እኔ ብጠይቀኝ ማለት ነው
ለምንድን ነው አንተ አሁን አማራ ለምን እንደዛ አለ ብለህ ስትል?
እኔ እግዚአብሔር በማሽቃበጥ በምንም አይደለም። እኔ ማውቀው አማራነትን፣ አማራ ከሌለ ኢትዮጵያዊነት አይኖርም ነው የምልህ።
ያ specific አድርገህ አማራነትን ልጠይቅ የቻልክበት ምክንያት አለ?
Of course፣ አሁን አማራ ከተገነጠለ አሁን ለምሳሌ እኔ ኢትዮጵያዊነት አይኖርም ብዬ ነው ማስበው።
ኦሮሞ ከተገነጠለ፣ ትግሬ ተገነጠለ።
እኔ እኮ እየነገርኩ እኮ ነው። አሁን ይሄ ወይ ለማሽቃበጥ ምናምን ምናምን ይኸው ለምናምን አይደለም።
ቅድም እኮ አልሰማኝ ብለህ ነው እንጂ እኮ ቅድም ነግሬ ነበር። የሚመሯት ከሆነ ኢትዮጵያዊ ነን ይሉሃል።
እኮ አማራ ሲገነጠል
በኢትዮጵያ አንድነት ያምናል። ገብቶሃል አይደል?
እና ለምንድን ነው አማራ ብሔርተኝነት በቃ አሁን የአማራ ብሔርተኝነት የሚፈጠረው?
ለምን መሰለህ? ብቻውን የኢትዮጵያን አንድነት ማመን የለበትም። ሌላውም አብሮ ማመን አለበት። ሀገሪቱ የጋራ እንጂ የአማራ ብቻ አይደለችም። የኦሮሞም የትግሬም ጭምር ነው ሀገሩ። ገብቶሃል አይደለ? የኦሮሞ አሁን ፈለገ አልፈለገ አይደለም።
No፣ ትግሬም ተገነጠለ፣ ኦሮሞም ተገነጠለ፣ ሁለቱ ወጡ። እሺ፣ ከዛ በኋላ ቤኒሻንጉል አለ፣ ሀዲያ አለ፣ ሐዋሳ አለ ምናምን። እነሱ የማን ናቸው?
ኢትዮጵያዊ ናቸው። እነሱ ደቡብ ናቸው።
እኮ ደቡብ ናቸው፣ ግን ከማን ጋር ናቸው? ማን ነው ይዟቸው የሚሄደው?
ብቻቸውን ይቀራል። ብቻቸውን ይቀራል።
አይ no፣ እያልኩ ያለሁት ብዙ ነገር ማለት ነው። በቃ በአማራ ነገር የተመሰረተ ነው እና ይሄ የአማራ ብሔርተኛ የሚለው ነገር እንደኔ እንትን
አየው look፣ እንግዲህ እኔ አሁን ምን መሰለ፣ አሁን እኔ ያንተን በእንትን አላየውም because የፖለቲካ interest ስለማላይብ ብዙ ጊዜ።
እኔ ፖለቲካ ምናምን ውስጥም የለሁበትም።
ግን ነው የምነግርህ፣ አሁን ወደ ፖለቲካው ዓለም ብትገባ፣ አንተ አሁን ወደ ፖለቲካው ብትገባ በእርግጠኝነት ከኛ ጋር ተቃራኒ ነህ፣ ከአማራ ጋር ነው ተቃራኒ የምትሆነው። By the way ወደ ፖለቲካው ከገባ።
ለምንድን ነው የምቃረነው እኔ ከአማራ?
Because አሁን በአንተ ጭንቅላት ኢትዮጵያዊ አማራ ብቻ ነው ብለህ አምነሃል።
No፣ አይደለም፣ አይደለም። አማራነትን ያስተማረን ኢትዮጵያዊነትን ነው። አማራነት ኢትዮጵያዊነትን ያስተማረው አማራ ነው ብዬ ነው ማስበው እኔ።
ያንን ማድረግ ነው የምነግርህ። ገብቶሃል አይደል? ሲያስተምርህ መቀበል ካልቻልክ፣ አንድነት እንደሚጠቅም ካልገባህ ለአንተ፣ ገብቶሃል አይደል? ሀገሩ ያንተም ጭምር ነው የኔም ጭምር ነው።
እኔ አሁን
ያን እዛ ጋር ኦሮሚያ ላይ የሞቱት፣ ትግራይ ላይ የሞቱት ጦርነት ስለነበረ ነው የሞቱት። አማራ ግን በአማራ ስለሆነ ገበሬ አርሶ ሲመጣ ቤቱ ሲገባ ቤቱ ላይ ያቃጥለው ይገሉታል። ለምን? አማራ ስለሆነ። ካለበት ደግሞ ከሚኖርበት ከኖረበት 20 30 ዓመት ከኖረበት አማራ ስለሆነ ያፈናቅሉታል። አሁን እንዳልኩ አሁን ለምሳሌ አማራ ክልል ጦርነት ይካሄዳል። አሁን በጦርነት ምክንያት የሚገደሉ ሲቪሊያን አሉ። ገብቶሃል አይደል? ነገር ግን እኔ እያልኩ ያለው አማራው በአማራነቱ ነው የሚገደል። በአማራነቱ ያለ ጦርነት ሁሉ በዘሩ ምክንያት ይጨፈጨፋል። ከክልላችን ውጣ ተብሎ ያስወጡታል፣ ይጨፈጭፉታል፣ ያቃጥሉታል፣ ይገሉታል። በምን ምክንያት? በዘሩ ምክንያት ነው የሚገሉት። ገብቶሃል አይደል? ያ ምልህ ሌላው አካባቢ አልሞተም እያልኩ አይደለም፣ ሙቷል። የሞቱት እነሱ ጦርነት በተነሳ ሰዓት በጦርነት ምክንያት፣ ይሄ war crime የሚባል ነው። እንደዚህ አይነት ነገር ዓለም ላይ የትኛውም ጦርነት ላይ ይፈጠራል እንደዚህ አይነት ነገር። አማራ ግን ጦርነት ቢኖርም ባይኖርም በማንነቱ ምክንያት ስለሚገደል ማንነቱን ማትረፍ ስላለበት ነው ፋኖ ትግል የጀመረ። ገብቶሃል አይደል? So ለዛ ነው እኛ አማራ አማራ ስንል የምታየና አማራ አማራ ብለው ስለገደሉና አማራ አማራ ብለን መመለስ ስላለብን ነው የወጣነ።
እሺ፣ አንድ ጥያቄ ጠይቅ።